በተጠናቀቀው በጀት ዓመት በ21 ሀገራት በአስቸጋሪ ሁኔታ ውስጥ ከነበሩ ዜጋዎች መካከል 131 ሺህ ዜጋዎች ወደ ሀገራቸው እንዲመለሱ ማድረጉን ውጭ ጉዳይ ሚኒስቴር አስታውቋል።
የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት ሳምንታዊ መግለጫ በቅርቡ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የህዳሴ ግድብን ፋይናንስ በተመለከተ ለሰጡት የተሳሳተ መረጃም ምላሽ ሰጥተዋል። ኤርሚያስ በጋሻው ዝርዝር አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ ረፋድ በሰጡት የተቋማቸው ሳምንታዊ መግለጫ በዋናነት ያተኮሩት ኢትዮጵያ በተጠናቀቀው የ2017 በጀት ዓመት የነበሯት ዲፕሎማሲያዊ እንቅስቃሴዎች ላይ ነበር። በምስራቅ አፍሪካ ቀጠና የኤሌክትሪክ ኃይልና የመንገድን ጨምሮ ሌሎች መሰረተ ልማቶች ትስስር እንዲኖር ዓመቱ በርካታ ስራዎች የተሰሩበት እንደነበር አንስተዋል። የአባይ ወንዝ የትብብር ማዕቀፍ ስምምነት በቂ ፈራሚ ሀገር አግኝቶ በአፍሪካ ሕብረት እንዲጸድቅና የናይል ኮሚሽን እንዲቋቋምም ስኬታማ ስራ የተሰራበት ዓመትም ነበር። በቀጠናው ሰላም ላይ በተለይ በደቡብ ሱዳን ዘላቂ ሰላም እንዲሰፍንና በሶማሊያ ድህረ አትሚስ በተመሰረተው የኤዩሶም የሰላም አስከባሪ ተልዕኮ ኢትዮጵያ ተገቢው ተሳትፎ እንዲኖራት ተደርጓልም ተብሏል። ከጎረቤት ሀገራት ጋር የህዝብ ለህዝብ ግንኙነቶችን ከማጠናከር አንጻርም ኢትዮጵያ ለጎረቤት ሀገራት የከፍተኛ ትምህርት ተማሪዎች የሰጠቻቸው የትምህርት ዕድሎችም ነበሩ።
የህዝብ ለህዝብ ግንኙነትና ጉድኝትን በተመለከተ ለጎረቤት ሀገራት የትምህርት ዕድል ከመስጠት አንጻር የሱዳን 200 የሕክምና ተማሪዎች፣ ለደቡብ ሱዳን 502 ተማሪዎች፣ ከሶማሊላንድ 255፣ ከፑንትላንድ 201 በድምሩ 968 ነፃ የከፍተኛ ትምህርት ዕድል ማመቻቸት ተችሏል።
በሁለትዮሽ ግንኙነቶችም ዓመቱ ከኢትዮጵያም ወደ ኢትዮጵያም በመሪም በከፍተኛ ባለስልጣናትም ደረጃ በርካታ ጉብኝቶች የተካሄዱበት ነበር። እነዚህ ጉብኝቶች በተለይ የኢትዮጵያን የማክሮ ኢኮኖሚ ማሻሻያ እንዲሁም የባህር በር የማግኘት ፍላጎቷን ፍትሐዊነት ለማስገንዘብ የረዱ ነበሩ ተብሏል። ከዚህ ባለፈም ዓመቱ የተለያዩ ስምምነቶችም የጸደቁበት ነበር።
Bilateral ስምምነቶችን በተመለከተ በተቋማችን በቁጥር 11 ስምምነቶች ለኢፌዴሪ የሕዝብ ተወካዮች ምክር ቤት ቀርበው እንዲጸድቁ ተደርጓል። በአጠቃላይ በ198 ስምምነቶችና የመግባቢያ ሰነዶች ላይ በተቋማችን በኩል የሕግ አስተያየት ተሰጥቷል። እነኚህ የስምምነቶች መፈረም አገራችን ከተለያዩ ሀገራት ጋር በሁሉን አቀፍና ዘርፈ ብዙ ጉዳዮች ላይ የጋራ ተጠቃሚነትን ባሰፈነ መልኩ ለመተባበር የሚያስችሉ መሆኑን ማረጋገጥና የሀገራችንን ብሔራዊ ጥቅሞች ማስጠበቅ እንዲችሉ ተደርጓል።
በባለብዙ ዘርፍ ግንኙነት በተመድ እንዲሁም በአፍሪካ ህብረት ከሚካሄዱ ዲፕሎማሲያዊ ስራዎች በተጨማሪ የኢትዮጵያ የብሪክስ ፕላስ ሙሉ አባልነት የአገሪቱን ዓለም አቀፍ ተደማጭነት አሳድጎታል ብለዋል ቃል አቀባዩ። በኢኮኖሚ ዲፕሎማሲ ዘርፍ ኢትዮጵያ በሁሉም በውጭ የሚገኙ ሚስዮኖቿ የተመቻቹ 160 የንግድና ኢንቨስትመንት እድሎች የተዋወቁበት መድረኮች ተካሂደዋል ተብሏል። በዚህም 806 ኩባንያዎችና ባለሀብቶች በዚሁ ዓመት በኢትዮጵያ የቅድመ ኢንቨስትመንት ጉብኝቶችን አካሂደዋል። በዜጋ ተኮር ዲፕሎማሲ በተለይ በአስቸጋሪ ሁኔታ ውስጥ በተለያዩ ሀገራት የነበሩ ዜጎችንም ወደ ሀገራቸው መመለስ እንደተቻለ ቃል አቀባዩ በመግለጫቸው ላይ አንስተዋል።
ዜጋ ተኮር ዲፕሎማሲ ወይንም የዜጎቻችንን መብትና ጥቅም እንዲከበር ከማድረግ አኳያ የመብት ጥሰቶች ላጋጠሟቸው 15,056 ዜጎች መብታቸው እንዲከበር አስፈላጊው ድጋፍ ማድረግ ተችሏል። በ21 ሀገራት በአስቸጋሪ ሁኔታ ውስጥ ከሚገኙ ዜጎቻችን በአጠቃላይ 131,014 ዜጎች ወደ አገር ቤት ማስመለስ ተችሏል።
የተጠናቀቀው በጀት ዓመት በመደበኛነት ከሚደረጉት የአፍሪካ ህብረት ጉባኤዎች በተጨማሪ በርካታ ዓለም አቀፍ ጉባኤዎች በመዲና አዲስ አበባ የተካሄዱበት ነበር። በቀጣይም ከ2 ሳምንት በኋላ ኢትዮጵያና ጣሊያን በጋራ የሚያዘጋጁት የተመድ የስርዓተ ምግብ ጉባኤ እንዲሁም ወርሃ ጳጉሜ ላይ የሚደረገውና እስከ 25,000 እንግዶች ይሳተፉበታል ተብሎ የሚጠበቀው የአፍሪካ ህብረት የአየር ንብረት ለውጥ ጉባኤ ተጠባቂዎች ናቸው። አምባሳደር ነቢያት ጌታቸው በዛሬው መግለጫቸው ሌላኛው ያተኮሩበት ጉዳይ ደግሞ ከቅርብ ጊዜ ወዲህ የአሜሪካ መንግስት እያወጣቸው ከሚገኙ የቪዛ ህጎች ጋር የተያያዘ ነበር።
በተለይም ከዚህ ወደ ዩናይትድ ስቴትስ የሚደረጉ ጉዞዎች በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካ የሚጓዙ ዜጎቻችን ከተፈቀደላቸው የቪዛ ቆይታ ጊዜ በላይ በአሜሪካ መቆየት በአሁኑ ወቅት ተቀባይነት የሌለውና ከፍተኛ ተጠያቂነት የሚያስከትል መሆኑን መገንዘብ ያሻል። ወደፊትም ለትምህርትም ሆነ ለጉብኝት ወደ አሜሪካ የመጓዝ እድል ያላቸው ዜጎች እነኚህን የተቀመጡ የቪዛ ቆይታ ጊዜዎች ካላከበሩ ለተለያዩ ችግሮች ሊጋለጡ የሚችሉ በመሆኑ ተገቢው ጥንቃቄ እንዲደረግ ማሳሰብ እንፈልጋለን።
ከዚሁ ከአሜሪካ ጋር በተገናኘ የአገሪቱ ፕሬዝደንት ዶናልድ ትራምፕ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፋይናንስን አሜሪካ ስለማቅረቧ የሰጡትን የተሳሳተ መረጃ በተመለከተ የኢትዮጵያን አቋም ተጠይቀው ነበር።
የህዳሴ ግድብ ፋይናንስን በተመለከተ መቼም ይሄ ለማንም ኢትዮጵያዊ የተደበቀ አይደለም። የህዳሴ ግድብ ፋይናንስ የተደረገበት አግባብ እያንዳንዱ ኢትዮጵያዊ ካለው ቆንጥሮ አዋጥቶ ከታች ከዝቅተኛው ኢኮኖሚ ደረጃ ላይ ከሚገኙ አንስቶ እስከ ከፍተኛ ባለሀብቶች በከፍተኛ ርብርብ በሀገር ውስጥም በውጭም ባሉ ኢትዮጵያውያን የተሰራ እንደሆነ ይሄ ፀሐይ የሞቀው ሀቅ ስለሆነ በዚህ ጉዳይ ላይ ማን ሰራው የሚለውን ማንሳቱ ተገቢ አይመስለኝም።